አንተ ግን እንደው እሷን ለመማረክ filter ወይ
ግን ይኸውልህ እኔ ሁሌ ቁጭ ብዬ ነው የማወራት ወይ ተኝቼ ነው የማወራት። ገብቶሃል? ስመለስ የሆነ ስራ ሰርቼ ስመለስ ወይ ቁጭ ብያለሁኝ ወይ ተኝቻለሁኝ። ከዛ በቃ ትጸልይ ነበረ። እግርህን ልየው አለችኝ።
እግርህን?
አዎ፣ ስንቀሳቀስ አይተኛ
ይሄ story ከተነሳ አይቀር እናውራው። እሺ።
የእኩለ ሌሊት ነው ደግሞ።
አትረብሻቸው፣ አትረብሻቸው።
ይቅር በሉኝ።
ግን ይሄን story እየሰማችሁ በዛውም አላማችን እንዳንረሳው እንግዲህ የመቄዶንያ የገቢ ማሰባሰቢያ ፕሮግራም ላይ በሰይፉ on EBS ፕሮግራም ላይ ነን ያለ ነው።
ስልክ ቁጥር መጀመሪያ ንገራቸውና።
እስኪ የምትችሉትን የአቅማችሁን በተቀመጡት account አማራጮች እያስገባችሁ እንግዲህ መኖራችሁን አብራችሁ ከኛ ጋር መቀጠላችሁን አሳዩን። እኔ በጣም interested ታሪክ ነው። እኔ መቼም ሚዲያ ላይ አወራዋለሁ ብዬ አስቤ አላውቅም እና ከሱዬ ጋር እንደነገርኩ የተዋወቅነው የመጀመሪያ ትውውቃችን በቤተ ምህረት የገቢ ማሰባሰቢያ ፕሮግራም ላይ እኔ መቄዶንያ እኔ ጸደኒያና ወንድም ካልድ ተጋብዘን ነው በቲክቶክ ላይ ማለት ነው። እና ብዙ ጊዜ እሱ አንድ አንድ የሆነች background ናት ያለችው። ካልሆነ ደግሞ ምን ያደርጋል? እንደ filter ያደርጋል ከጀርባ ማለት ነው። እና ሁሌ የሚያሳየው ከወገቡ በላይ ነው። በቃ እንደዚህ ከወገቡ በታች አይተነው አናውቅም። እኔ በደረስኩበት ማለት ነው። እና በጣም በአካል ጉዳተኞች ጉዳይ ላይ ደግሞ interested ነው። በቃ በጣም በቃ እነሱን በማገዝ እነሱን የሆነ ነገር እንዲረዱ በማድረግ ምናምን በጣም በጣም busy ነው ማለት ነው። እና ተዋወቅን፣ እናወራለን። ስናወራም የሚያወራኝ ብዙ ጊዜ ከወገብ በላይ ነው። እና I thought like የሆነ አካል ጉዳተኛ ነገር ሆኖ በጣም በዚህ ጉዳይ ላይ ደግሞ በቃ interested ሆኖ እንደሚሰራ ነው ማስበው። እና እየተግባባን እየተግባባን የዚህን ያህል ጊዜ ድረስ እያወራን ግን ሁሌ የማየው ግማሽ አካሉን ነው፣ በቃ ከዚህ ከወገብ በላይ ማለት ነው። እና ሁሌ ምን ይለኛል፣ እኔ ግን በቃ ስለ ማንነቴ ብነግርሽ አትጠይኝም ይለኛል። እንዴ ለምን? እኔ እኮ ሰው ስለሆንክ ነው አይደለ እንዴ? ለምን አንድ ቀን ግን በቃ አውራሻለሁ ይለኛል። ውስጤ ደግሞ እኔ ምን ማደር ጀመረ፣ በቃ አካል ጉዳተኛ ነው።
የሆነ ነገር ቢኖር ነው።
አዎ፣ በቃ ማለት ሁሌ የማየው እንደነገርኩ ከወገብ በላይ ነው። እና በቃ ማለት የሆነ አሮ ነው እዚህ ጋር ማለት ይኖርብኝ አይኖርብኝ አላውቅም። እና አካል ጉዳተኛም ከሆነ አብሬ መኖር አብሬ መሆን የምችልበትን ጥንካሬ ፈጣሪ ስጠኝ ነው ለራሴ በቃ ምክንያቱም አካል ጉዳተኛ ሆኖ ደግሞ ትቼው መሄድም አልፈለግኩም። ግን ደግሞ በቃ አለ አይደለ ይሄ ውስጥ መቀበል የሚፈልግበት ጊዜ ይኖራል ወይ ማንነት ሊኖርህ ይገባል። እና ከዛ እሱም በቃ ዛሬ ምንድን ነው ንገረኝ እለዋለሁ። ቆይ ዛሬ ነገ ምናምን። ከዛ finally ጊዜው ደረሰ። አጋጣሚ አያቴ ቤት መታ ነበርና የተክልዬ ቀን ነው። በቃ ጸለይኩኝ። በቃ ተክልዬ በቃ ማየውን ነገር ሁሉ በትዕግስት ማለፍ እንድችል በቃ የሆነ ብርታቱን። ከዛ ለአያቴም በቃ መርቂው ጸሎት አድርጊልኝ ምናምን ብያት እሷ እንደውም ምንም ሁን ምንም ምንም በቃ ዋናው ሰው መሆንህ ነው ምናምን እያለች በቃ እሷም የእናት ምርቃት። ከዛ አይንሽን ጨፍኝ ያለኝ። እንግዲህ ይህን ሁሉ በ video call ነው የምናወራው። ከዛ አይኔን ስጨፍን በቃ ልክ አይንሽን ስትገልጪ አለ ያየሽውን አይተሽ ከደበረሽ ምንም ሳትይ ስልኩን ዘግተሽ በቃ ጥፊ እንዳታገኘኝ አለ ማለት ነው። በቃ የልብ ምቴ ጨመረ። እኔ የማስበው ሌላ ነው፣ እሱ ደግሞ የሚያስበው ነገር ሌላ ነው ሊያሳየኝ ያሰበው። ከዛ አይኔን ጨፍኜ ሊመጣ በስተመጨረሻው አካባቢ ካምፕ ገብቶ ነበር እና የነበረበት ክፍል ነው እሱ በገባ። ከዛ አይኔን ጨፍኜ ስገልጽ የሆነ room ያሳየኛል። የታለ ምንድን ነው የምታሳየኝ እለዋለሁ። እይዋ እያሳየውሽ እኮ ነው ይለኛል። እንዴ ምንድን ነው የምታሳየኝ? አሳየኝ እንጂ አትቀልድብኝ ምናምን ስለው ዘቡ በቃ ያየሽው ነገር ከደበረሽ ምንም በቃ አትበይኝ፣ ስልኩን ዘግተሽ በቃ ጥፊ በቃ ከህይወት ያለኝ ማለት ነው። ምንድን ነው የሚያወራው እሱ? የምንድን ነው የምታወራው? ከዛ ዞሮና እየቀለድሽብኝ ነው አለ ማለት ነው። ምንድን ነው ስለው በቃ እዚህ ነው የምኖረው አለኝ። እንዴ ምን ማለት ነው አልኩት። ከዛ በቃ እዚህ ነው የምኖረው already በቃ እኔ ራሴ ነኝ መውጣት ፈልጌ ጠይቄ ምናምን ወደ አዲስ አበባ ወደ ኢትዮጵያ መምጣት የፈለግኩት እኔ ነኝ። ግን በቃ ትንሽ ብቆይ ከዚህ የተሻለ ነገር ይኖረኛል። ግን እስካሁን ያለሁት እንደዚህ ነው እና በቃ ይሄ ነው ህይወቴ እና ምንም አትይም አለኝ። እስኪ እግርህን አሳየኝ አልኩት።
እኔ ምን አገባኝ እሱ ስለሱ አገባኝ።
ስለሱ እኔ ምን አገባኝ እግርህን አሳየኝ አልኩት። ከዛ ማለት አለኝ እግርህን አሳየኝ። ከዛ አስታውሳለሁ እግሩን እንደዚህ ሰቅሎ አንድ እግሩ ይኸው አሳየኝ፣ አንዱንም እግር አሳየኝ።
አዙሬ እንደዚህ እያለ ያሳየዋል።
ይኸው ምንድን ምን አስበሽ ነው? ሁለቱንም አንቀሳቅሰው እንዴ። ከዛ አዞረን ምን አስበሽ ነው አለኝ። በቃ አለቀስኩኝ ማለት ነው። አለቀስኩኝና ምንድን ነው ምን ሆነሽ ነው ምናምን ሲለኝ እኔ እኮ በቃ ማለት ከምትሰራቸው ስሮች ምናምን በቃ ሁልጊዜ ከወገብ በላይ ነው እና በቃ ብዙ ብዙ ጊዜ ሶፋ ላይ ነው የሚተኛው ምናምን እና ለምንድን ነው አልጋ ላይ ማተኛው ስለው አይ ስለማይመቸኝ ነው እዚህ ምናምን ስለሚለኝ በቃ አካል ጉዳተኛ ምናምን በቃ ከወገብ በታች የሆነ ነገር ከሆነ ምናምን በጣም ተጨንቄ ነው ስለው በቃ ሁለታችንም ስልክ ላይ ተለቃቀስም ማለት ነው። እና ከዛ በኋላ mood መያዣን ያደረገኝ አንቺ አካል ጉዳተኛ መስይሽ ነው አይደል እያለ ከዛ ምንም ማለት አይደለም ግን በቃ ይፈልጋል፣ ልብ መቀበል ይፈልጋል። እና ይሄንን ጊዜ መቼም አልረሳውም።
አይገርምም? ግን የአካል ጉዳተኛም ቢሆን አብረሽ ልትኖሪ ቆርጠሽ
ልብ ስጠኝ ነው በቃ እያልኩ የነበረው ለፈጣሪ በቃ ልብ ስጠኝ ነው።
ወስናለች።
ምክንያቱም እኔ ሰውን በሰውነቱ ነው በቃ ጀጅ ማድረገው እንደ ሰውነቱ ነው እንጂ ብር ስላለው ስለሌለው ምናምን አይደለም። በቃ የሆነ ሁሉንም ነገር ያየሁ ሰው ነኝ። ማግኘትንም ምንም ሁሉንም ነገር ያየሁ ሰው ነኝ እና እሱ የሆነ ወይ citizen ይሆናል ወይ የሆነ ብር ይኖረዋል ወይ የሆነ አይደለም። እሱም ደግሞ ወደ እኔ ሲመጣ ልቤን ነው ያየው። በቃ እዛ ጋር ለምስኪኖች ማደርገው የነበረውን ነገር ምናምን ያየውና ይሄ ጊዜ መቼ ማረሰውም እና ዛሬ እንደውም ማንሳት ገርሞኛል።
Genuine ነው።
By the way እኔ ፈልጌ ነው ታውቃለህ።
በነገራችን ላይ ሁሉም ሰው ይላል እንጂ ልብ ስጠኝ እንደዚህ ስጠኝ ማለት Of course ምንም ማለት አይደለም።
ልብ ይፈልጋል።
እሱ level ጋር ደረሰን ምንም ማለት አይደለም ብለሽ ከውጭ ሁላችንም የምንለውና ከዛ አብረሽ ስትኖሪ challenge ኦች አሉ ምናምን አለ።
በጣም።
በአካል ጉዳተኝነት challenge አለ።
በጣም።
እሱን ሁሉ ተቋቁሞ ለመኖር አብሮ ለመኖር የሚኖረውን commitment ጽናት ያስፈልገዋል።
በጣም።
ስለዚህ እሱን ለማድረግ በስነ ስርዓት ያስብላል።
ጥንካሬ ይፈልጋል።
እንደዛ
አዎ። ደግሞ የምር አሁን እዚህ አጠገቤ ስላለ ሳይሆን የምር የሚሰራው የነበረው የእርዳታ ስራዎች በቃ አካል ጉዳተኛ ሆኖ በጣም genius የሆኑ ሰዎች አሉ።
አዎ።
ልክ ነሽ።
በቃ በጣም ጭንቅላታቸው በቃ እነሱን ይሄ አሁን ዊልቸር ግዛልኝ ብሎ ሊሆን ይችላል የመጡታ፣ በዊልቸር ብቻ አይጨርሰውም።
አቅም ያላቸው ሀገር መቀየር የሚችሉ።
ምንድን ነው ትምህርት በ ICT graduate አድርጌያለሁ ከተባለ በቃ ኮምፒውተር ቤት ለመክፈት ነው የሚያስችል ብር ነው የሚያሰባስበው። በቃ በጣም በቃ የሚያደርገው ነገር still አሁን ድረስ ራሱ እንዲህ ሰምቶ ማለፍ አይችልም። እና ያ ነገር ነው እኔና እሱ more
ከዛ ወስነህ ነው ቆርጦ የመጣው።
አዎ፣ by the way ያጋጠመችኝ አንድ በጣም mature የሆነች አካል ጉዳተኛ አለች። ሁሉን የምታደርገው በሰው ነው። ተኝታ ነው፣ ኮምፒውተር ላይ ነው የምትሰራው። የአዲስ አበባ ዩኒቨርሲቲ ተማሪ ነች። 3.8 ስታመጣ ታለቅሳለች። ዘንድሮ የእንትን ተመራቂ ነች፣ የማዕረግ ተመራቂ። እንደውም አመቻችተውላት፣ መንግስት አመቻችቶላት በአዲስ አበባ ዩኒቨርሲቲ ዙሪያ ቤት እንዲሰጣት ተደርጎ አባቷ ነበር የሚያመላልሷት። አባቷ ሞቱ። እናትየዋ ናቸው ደካማ እናትየው፣ መኪና ይዘው ዊልቸር ይዘው ምናምን የሚሉት እና በጣም ጠንካራ ሴት። አሁን እሷ ትልቅ ደረጃ መድረስ የምትችል ሴት ነች። ግን እሱ እንዳለ ነው፣ support ይፈልጋሉ።
በጣም።
ልክ ነው።
በጣም support።
በቀደም እያየው ነበረ፣ surprise ላደርጋቸው ነው ቤት ምን የሆነ ነገር ስትል ሰምቻለሁ። Real ነገር ነው ወይስ?
ቤተ ምህረት? አዎ፣ ቤተ ምህረት።
እነዚህ autistic Down syndrome ያለባቸው።
አይ ቤት አብረን አይተን ቤት እንደ ገዝተህ እንደሰጣቸው አይነት ነገር ቪዲዮ አይቻለሁ። ምንድን ነው?
የትኛው?
የዲኤምሲ ኮንስትራክሽን።
ማስታወቂያ ነው። አዎ፣ ማስታወቂያ ነው።
ኦ ማስታወቂያ ላይ።
Mother ነች የነቃችው። እንደውም mother አልተሸወደችም።
አዎ፣ አይ ያስታውቃል እኮ።
ዘቡ እንደውም ያህል ሰርታ አንተ ጎበዝ ድራማ ሰሪ ነው ያለችኝ። ተሳክቶልናል።
ግን እሱ እውነት የሚሆንበት ቀን ሩቅ አይመስልም።
ውይ
አዎ።
ግን አንድ ነገር ልንገር፣ ስለ መቄዶንያ ስናወራ መቄዶንያ የያዘው ጉድ ገና ብዙ ጉድ እንደሚቀርብን ወቁ። እኔ እዚህ ጋር ላውራ አላውራ አላውቅም። 49 ዓመት ከቤት ያልወጣች ሴትዮ አውቃለሁ። ሴፍሻ 49 ዓመት ሴትዮዋ አካል ጉዳተኛ ነች፣ እጇንም እግሯንም ማለት ነው። በዛ ላይ አይነ ስውር ነች። በዛ ላይ ደግሞ የካንሰር ታማሚ ነች። Still ግን ታመሰግናለች።
Of course.
እሷን እሷን ለማገዝ እህቷ አላገባችም፣ አልወለደችም።
በጣም ከባባድ
እሷን support ለማድረግ ልክ እንደ ቢኒያም ማለት ቢኒያም አሁን አየህ፣
Commitment ኡ በጣም ከባድ ነው።
የሚገርም ግን በተለይ እንደዚህ አሁን በችግር ውስጥ ያሉ አሁን ቅርብ ጊዜ የምንሰማቸው ታሪኮች አሉ አይደል?
አንድ ሰው ላይ ሲሆን በጣም ከባድ።
በጣም በችግር ውስጥ ያሉ በሆነ ነገር ውስጥ ያሉ ሰዎችን እናያለን አይደል? ብዙዎቹ በጣም ጠንካሮች ናቸው። በጣም ነው የሚያስገርመኝ። እንደውም weak ኦቹ እኛ ነን። በጣም ለብዙ ነገር የማንሆነው በጣም weak ኦቹ እኛ ነን። ብዙዎቹ በጣም ጠንካሮች ናቸው። ህመማቸውን ችለው፣ ችግሩን ችለው፣ ብዙ ነገርን ችለው ግን ደግሞ ለእኛ ትምህርት ይሰጡናል። አይታችኋል። ብዙ አሁን መቄዶንያ የትላንትናው በጣም የሚያስገርሙ ናቸው።
ከፍ ያለ commitment የሚፈልጋል እና አንዳንድ ጊዜ ከነሱ commitment ትወስዳለህ። ብዙ ብዙ የህይወት commitment።
እዛ ደግሞ የተማሩ ሰዎች በጣም አሉበት።
Of course። አሁን እኮ normally አካል ጉዳተኝነት ይሄ physical disability የምትለው ነገር normally people with disabilities ተብሎ PWD ተብሎ የሚለየው Physical disability anytime happen የሚያደርግ ነው።
Anytime happen የሚያደርገው።
Anytime ማንኛውም ሰው ላይ ሊደርስ የሚችል ነገር ነው። Accident በተፈጥሮ ከ disability ጋር መወለድ ብቻ አይደለም disability። እንደውም አብዛኛው disability እየኖርን ባለንበት የሚያጋጥሙ አደጋዎች የሚፈጠር ነው።
Yeah።
ከዛ በኋላ የሚኖርህ totally የህይወት መስመርን ይቀይራል። ይቀይራል ማለት normally ራስን ችለህ የምትንቀሳቀስ የነበርክ ሰው ሰው እጅ ላይ የምትወድቅ ከሆነ፣ ሰው support ግዴታ ከሆነ survive ለማድረግ የህይወት path መስመር በሙሉ ይቀይራል። እንደዛ የሚሆንበት ጊዜ ከበፊት የነበረ ነው። ሰው ምንድን ነው የሚባለው? ሰው soul ኡ ነፍሱ ነው ሰው የሚባለው እንጂ normally physical complete መሆን ሰው አስብልም። እንደዛ ከሆነ የሆነ አንድ part የሌለው ሰው የሆነ የሚቀንስ ነገር የለውም። ስለዚህ ያ ውስጡ ያለ ነፍስያ ሰው የሚያስብልህ እውቀት፣ ክህሎት፣ ማንነት፣ ስብዕና አይቀየርም።
አይቀየርም።
እሱን recognize አለ።
እስካልጎደለ ድረስ።
እሱን recognize environment ኡ እንዲያደርግልህ ነው። ሌላ ምንም እኮ የተለየ ነገር እየጠየቅን እኔ ያለሁት personality፣ ስብዕና፣ ነፍሴ እኔ ነኝ ነው point ኡ። እኔ እንደዚህ ጊዜ እንደዚህ የምታቀኝ normally ነገ ጠዋት ዊልቸር ላይ በቀመጥና ባልነሳ እኔ እኔ ነኝ። አሁንም ቢሆን የምታቀኝ ነኝ እኔ።
እውነት ነው።
ስለዚህ ያ disability ስለመጣ የኔ ህይወት መንገድ ምናልባት ከብዶ ሊሆን ይችላል። ምናልባት በፊት የምንቀሳቀሰው ሰው ላስቸግር ይችል ይሆናል እንጂ እሷ ላይ የሚኖረኝን approach ምናምን የሚጎልባት ነገር የለም። Normally environment ግን ይቀየርብሃል።
አይቀይረውም።
Environment ግን ያንን help ስትፈልግ እዛ ነገር ላይ ስትቀመጥ ሰው አንተ ያለው attitude ለምን ይቀየራል? ይሄ አግባብ አይደለም።
በዙሪያ ያሉ ሰዎች ይቀይራል።
ልንረዳ፣ አዎ፣ እሱን ተረድተን Normal treatment ነው የሚፈልገው፣ የተለየ ነገር ነው።
እሱን ነው yeah። ምንም አይደለም።
ዴቪዬን ዝም አላችሁት።